ሰላም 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 ሰላም! የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ራዲዮ አድማጮች እንደምን ሰንብታችኋል? ይህንን የጽናት ራዲዮ በዩቲዩብ ቻናላችንን subscribe፣ share፣ like በማድረግ የጽናት ራዲዮ በዩቲዩብ ቤተሰብ እንድትሆኑ በአክብሮት ዛሬም እንጠይቃለን። ውድ አድማጮቼና ተመልካቾቼ፣ እንዲሁም የጽናት ራዲዮ ላለፉት 12 ዓመታት ያለመታከትና ሳይቋረጥ በጽናት ላበረከተው አስተዋጽኦ እውቅና የምትሰጡበት፣ የተጓዝንባቸውን 12 ዓመታት መራራ የትግል ጉዟችንን ውጤታማነት የምንለካበት፣ የምንመዝንበትና የጽናት ራዲዮ አድማጮቻችን ምን ያህል ከጎናችን መቆማቸውን የምናይበት፣ እንዲሁም በሌላ በኩል ደግሞ ምናልባትም ከመጣንበት አስከፊ መንገድ በላይ ከፊታችን ያለው ረጅም ጉዞ ትብብር የሚሻ መሆኑን ተረድተን ከምንጊዜውም በላይ ከፊታችን ለሚጠብቀን እልህ አስጨራሽ ትግል ይበልጥ ተጠናክረንና ተደራጅተን በጽናት ዓላማችንን የምናሳካበት፣ ወዳጆቻችንን የምናኮራበት፣ ቀን ከሌሊት የእኛን ውድቀት የሚመኙ ጠላቶቻችንን የምናሳፍርበት በመሆኑ የደጋፊዎቻችን ሁሉ ተሳትፎ ወሳኝ ነውና በከፈትነው GoFundMe account የምትችሉትን ድጋፋችሁንና ተሳትፏችሁን በማሳየት ከጽናት ራዲዮ ጎን መቆማችሁን በተግባር በማስመስከር እንድታሳዩን ዛሬም በአክብሮት እጠይቃለሁኝ። ውድ አድማጮቼና ተመልካቾቼ። ውድ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች፣ ዛሬም የጦርነት ዜና አዋጅና ቅስቀሳ መሰማቱ አልቆመም። በፋሽስቶቹ በአብይ አህመድ አሊ፣ በኢሳያስ አፈወርቂና በወራሪውና በተስፋፊው የአማራ ልዩ ኃይልና ፋኖ በመላው ትግራይ የደረሰው እልቂት፣ ውድመት፣ መፈናቀልና ረሃብ በቅጡ ሳያበቃ ሌላ ዙር ሙከራዎች ከየአቅጣጫው የጦርነት ጉሰማዎች እየተሰሙ ነው። ውድ አድማጮቼና ተመልካቾቼ፣ ለእኔ የትግራይን ሕዝብ ለምን ሰላም መንሳት እንደሚፈለግ እንቆቅልሽ ሆኖብኛል። በየአቅጣጫው የተያዘው ትግራይን ሰላም የመንሳት እንቅስቃሴ በፍጥነት ሊቆም ይገባል ባይ ነኝ። ውድ አድማጮችና ተመልካቾች፣ ለውጥ በማይቆም ተሽከርካሪ የሚጓዝ አይደለም፣ ተከታታይ ትግል ውጤት ነው እንዳሉት ማርቲን ሉተር ኪንግ፣ የዘር ማጥፋት ጦርነት የታወጀበት የትግራይ ሕዝብ በተጣለበት ሁሉን አቀፍ ከበባ በምግብ፣ በመድኃኒት፣ በንጹህ መጠጥ ውሃ፣ በአጠቃላይ በመብራት፣ በኢንተርኔት፣ በባንክ እጦት እንዲሁም የመላውን የሰው ልጅ ዘር ተፈጥሯዊ ክብር እንዲሁም የማይገሰሱና እኩል መብቶች ባልተከበሩበት ሁኔታ የትግራይ ሕዝብ ጥያቄ ዛሬ የሰላም ጥያቄ አይደለም። አድማጮቼና ተመልካቾቼ፣ ዛሬ የትግራይ ሕዝብ ጥያቄ በህልውና የመኖር እንዲሁም ያለመኖር ውሳኔ ነው። ስለዚህም መላው የትግራይ ሕዝብ የትግራይን ሕዝብ በህልውና የመኖር ውሳኔ ጥያቄ ለማስጠበቅ በተለያየ የትግል መስክ በመሰማራት ትግራይን ከብልጽግና ፋሽስታዊ ስርዓት ለመታደግ፣ የትግራይንና የህዝቧን ህልውናና ክብር ለማስቀጠል በብልጽግና ፋሽስታዊ መንግስት ላይ የፍም እሳት በመሆን በእንቢ አልገዛም ባይነት መንፈስ በመነሳት በጽናት ለመታገል ቃል የገባበት ወቅት ላይ እንገኛለን። ውድ አድማጮቼና ተመልካቾቼ፣ በትግራይ ጦርነት ያደረሰው ሰብአዊ፣ ስነ ልቦናዊ እና ቁሳዊ ውድመት ይታወቃል። ግን ዛሬም በኢትዮጵያዊነት ጥላ ስር የትግራይን ሉዓላዊነት በእብሪት ለመዳፈር ከየአቅጣጫው ሀገርና ሕዝብን ከስልጣን ምኞታቸው በታች ባደረጉ መሰሪ ፋሽስቶች የሚሰማው ቀረርቶ በታሪክ የሚያስወቅስና የታሪክ ተጠያቂ ያደርጋል። ውድ አድማጮቼና ተመልካቾቼ፣ ውድ ተመልካቾቼና አድማጮቼ፣ የመረረው ህዝብ ማንንም አይምርም። የትግራይን ህዝብ ሰብአዊና ዲሞክራሲያዊ መብቶችን ማፈን ፈጽሞ አይቻልም። ከእንግዲህ ለማሰር፣ ለማሰደድ፣ ለመግደል መሞከር መዘዙ ከሚታሰበው በላይ የከፋ ይሆናልና እደግመዋለሁ፣ የተራበ የተጠማ ህዝብ ማንንም እንደማይታገስ ሊታወቅ ይገባል። ከሰውነት ደረጃ የወረዱ አውሬያዊ የኢትዮጵያውያን ባህሪያት የትግራይን ህዝብ ሰው የመሆን ጸጋን እየገፈፉ ነውና ይህ ሰብአዊነትን የሚገዳደረው ጭካኔ በማንኛውም መንገድ መቆም አለበት እንላለን። ውድ አድማጮችና ተመልካቾች፣ ከሰሞኑ የአማራ ክልል የጸጥታ መዋቅሩ በትግራይ ህዝብ ላይ ዳግም ጥቃት ለመፈጸም ዝግጁ እንዲሆን ማዘዙ ይታወቃል። የአማራ ክልል የጸጥታ ምክር ቤት በመግለጫው የትግራይን ህዝብ ለመውረር እና ለማጥቃት የክልሉ የጸጥታ መዋቅር ቅድሚያ ሰጥቶ እንዲዘጋጅና ህዝቡም የራሱን ኃላፊነት ለመወጣት ዝግጁ እንዲሆን ጥሪ አቅርበዋል። አድማጮቼና ተመልካቾቼ፣ በሌላ በኩል የወልቃይት ጠገዴ የማንነት አስመላሽ ኮሚቴ ተብዬውም በተመሳሳይ መልኩ የአማራውን የጸጥታ ምክር ቤት መዋቅር የጦርነት ጉሰማ መግለጫን መቀላቀሉን በይፋ አሳውቋል። ውድ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች፣ ትግራይ ከመጠን በላይ ሰላምና መረጋጋት ያጣች ሀገር እንድትሆን፣ አብዛኛው የታሪኳ ክፍል በጦርነቶች እንዲታጨቅ ባለፉት 5 ዓመታት የበርካታ ንጹሐን ደም ፈሷል። በተፈጸመው የጭካኔ የዘር ማጥፋት ጥቃቶች በርካቶች ተገድለዋል፣ ተፈናቅለዋል፣ ንብረቶቻቸው፣ የሃይማኖት ተቋሞቻቸው ወድመዋል፣ ተዘርፈዋል። እናቶቻችን እና እህቶቻችን የወሲብ ተጠቂም ሆነዋል። አድማጮቼ፣ ብዙ ጊዜ ለመግለጽ እንደሞከርነው ባለፉት 5 ዓመታት በትግራይ ህዝብ ላይ የደረሰው መከራና ስቃይ ከመጠን በላይ የከበደ ነው። ለዚህም ነው የሀገረ ትግራይ ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል በዚህ ባሳለፍነው ሳምንት በዚህ ሁኔታ ውስጥ መቀጠል አንችልም፣ ከጦርነት በፊትና በጦርነት ጊዜ እድል ሰጥተናል። ሁሉም ፖለቲካዊ ችግር በሰላምና በዲፕሎማሲ ብቻ አያልቅም። ህዝባችን እየተራበ ብቻ ሳይሆን እየታመመና እየሞተ ነው። ጊዜ እያለፈ ነው። በዚህ ሁኔታ መቆየት አንችልም። ለሁሉም ነገር እድል ሰጥተን መላክ ያለበትን መልእክት ለሚመለከታቸው አድርሰናል። ስለዚህ እኛ ጨርሰናል ሲሉ የተደመጡት ዶክተር ደብረጽዮን ገብረ ሚካኤል። ውድ የጽናት ራዲዮ ተመልካቾችና አድማጮች፣ እኛም ከጽናት ራዲዮ በዩቲዩብ እንዲህ እንላለን። የነጻነት ትግላችን በትንሽ መስዋዕትነት በቅርቡ ይጠናቀቃል። የፋሽስቶች ግብዓተ መሬትም ዳግመኛ ላናየው ይፈጸማል። ነፃ ሀገረ ትግራይ፣ ነፃ ህዝብ፣ ነፃ መንግስት። እውነት ያሸንፋል። አብራችሁን በመቆየት ፕሮግራማችንን ስላዳመጣችሁ ከልብ እናመሰግናለን። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።